አገልግሎት የተጠቀምሽው ነገር ምንድን ነው? እስቲ።
እኔ በዚህ ቦታ እግዚአብሔር ብዙ ነገር አድርጎልኛል። የዛሬ አመት ከአንድ ወር ምናምን ይሆናል እዚህ ቤት መምጣት ከጀመርኩኝ። የዛን አካባቢ እንደመጣው እጄን ያመኝ ነበረ እና እያስለቀቅን ስንጸልይ በኢየሱስ ስም እያስለቀቅን ነበረ። የዛን ሰዓት ልክ እንደዚህ እያስለቀቅን ልቀቅ ልቀቅ እያልን ስናስለቅቅ እጄን ለቆኝ ሄደ፣ በሽታው ማለት ነው።
ላስከደው ጌታ እስቲ ክብር አምጡ። ግድ የለም እስቲ ያባረረው ኢየሱስ።
እንደገና አሁን ቅዳሜ 4 በሳምንት በሳምንት ጾም ጸሎት ፕሮግራም ነበረ፣ አዲስ አመት ሳይደርስ ማለት ነው። የዛን ቀን የመጀመሪያ ቅዳሜ እዚህ ተንበርክከን እየጸለይን ነበረ። የዛን ጊዜ ልክ ጸልዬ እንደጨረስን ከዚህ ከወገቤ በታች በጣም አመመኝ። እግሬ ሁሉ በጣም አበጠ። ከዛ ምንድን ነው ብዬ ግራ ገብቶኝ ወደ ቤት ሄድኩኝ። እንደውም ጓደኛዬንም ስጠይቃት አይ ብርድ ይሆናል አለችኝ። ብርድ እንደዚህ ያደርጋል፣ ግራ ገባኝ። ከዛ ረጅም ሰዓት ስለተንበረከኩኝ ምናልባት ስትራፖ ይሆናል ብዬ 2 ቀን 3 ቀን ጠበቅኩ። ምንም አልተሻለኝም። ምንድን ነው ይሄ ነገር? ይሄ ነገር የጠላት ስራ ሳይሆን አይቀርም እንዴ? በ church እንዳልሄድ ነው እንዴ እግሬን ያዘኝ አልኩ። በጣም እግሬ አብጧል፣ ሁለቱም እግሬ አብጧል። ከዛ ልጄ ትልቁ ልጄን ኧረ እስቲ ና እስቲ በባዝሊን እሽልኝ፣ በጣም መንቀሳቀስም አቅቶኛል። በቃ አልጋ ራሱ ስወርድ በቃ እንደዚህ እንትን ይዤ ነው ድጋፍ ይዤ ምናምን። ከዛ በሞቀ ውሃ እግሬን ዘፍዝፌ እያሸው እንትን አልኩት፣ ምንም አልተሻለኝም። ከዛ ማክሰኞ እሮብ እንደገና church እዚህ ልመጣ ማክሰኞ ለታ ጠላቴ ሆይ ይሄ የጠላት ስራ ነው፣ በቃ church እንዳልሄድ ነው አልቀርም፣ የፈለገ ይሁን አልቀርም እያልኩኝ በባጃጅም ቢሆን እንደምንም እሄዳለሁ አሁን ሮብ እያልኩ እያሰብኩ እንደገና አንድ እህት እዚሁ church ይዛኝ የመጣች ነች። ማክሰኞ ለታ መጣችና አንቺ እዛ church እንዳትሄጂ ያለችኝ። ለምን? አይ እዛ church እንዳትሄጂ። እንዲህ ደግሞ እሄዳለሁ ብዬ በዚህ በበሽታ ሲመጣ እንደገና በዚህ በጭራሽ እሷ ክርስቲያን ነች፣ እንዴት እንደዚህ ትለኛለች? ምን አይተሻል? እኔ ምንም አላየውም፣ ግን እንደዚህ እየተባለ ነው። በጭራሽ አልቀርም በቃ ለምን የጠላትን ሚስጥራቱን እያወቅኩበት ነው። ስለዚህ አሁን እኔ የጠላቴን ምስጢራቱን እንዳላቅበት ነው እንደዚህ የሚያደርገውና አልቀርም ብዬ ሮብ መጣው፣ የግዴን መጣው። ሐሙስም እንደዚሁ አርብም እንደዚሁ እያመመኝ ነበረ። በሳምንቱ ቅዳሜም ጾም ጸሎት ነበር፣ አልቀረሁም፣ መጣሁ። መጥቼ ተንበርክኬ ከዛ ሐዋርያው አስቸኳይ የሆነ የምትፈልጉት ነገር ካለ እንዲጸልይላችሁ በደብዳቤ አምጡ ሲል ወዲያውኑ ጫር ጫር አደረኩኝና ሰጠሁት እና ሲጸልይልኝ ይሄ የጠላት ስራ ነው፣ የጠላት ፍላጻ ነው፣ ወደ አዲሱ አመት ወደ 2015 እንዳትሻገሪ፣ በበረከት እንዳትሻገሪ ይሄ የጠላት ስራ ነው አለ እና አሁን ተፈውሰሻል አለኝ። ከዛን ቀን ጀምሮ ከዛን ሰዓት ጀምሮ ተፈወስኩኝ እና እግዚአብሔርን አመስግኑልኝ፣ ጌታዬን አመስግኑልኝ። እንደገና በሶስተኛ ዙር ደግሞ ትንሹ ልጄ ያመዋል፣ ራሱን ቶንሲል ጉንፋን ምናምን ያመዋል። ሲያመው ይሄ የደሙ ምልክት ማለት ነው። ልክ የደሙ ምልክት አምጭልኝ፣ በጣም አሞት ተኝቶ ነበረ። ያንን የደሙ ምልክት አምጭልኝ አለኝ። አተኩሶታል፣ ማታ ላይ ነው። ከዛ ያንን ሰጠሁት። እላዩ ላይ አድርጎ ጭንቅላቱ ላይ ተኛ። ሻይ ምናምን ስለው አልፈልግም፣ እኔ የደሙ ምልክት ነው የምፈልገው አልፈልግም አለኝ። እና እኛ ቤት ግን ይሄ የደሙ ምልክት በጣም ብዙ ስራ እየሰራ ነው። እኔም ሲያመኝ ራስ ምታት፣ ልጆቼም ባለቤቴም ልክ ሲያማቸው በቃ አውጥቼ ነው የደሙ ምልክት ላያችን ላይ እናደርጋለን፣ ይተወናል። በቃ በቀላሉ ሕክምናም ሳንሄድ ማለት ነው። ከዛ ልጄ በጣም አሞት ነበረ። ልክ የደሙ ምልክት አድርጎ ተኛ። በኃይለኛ እንቅልፍ ለቀቀበት። ከዛ ሲነሳ ደህና ሆኗል። ይኸው ጌታ ሆይ ተመስገን፣ ስራውን ሰራ። ባለቤቴ ማታ ሲመጣ አሞት እኮ በጣም ተኝቶ ነበር፣ የደሙ ምልክት አዳነኝ አለኝ። እሱም እግዚአብሔርን አመስግኑልኝ፣ ጌታ ትልቅ ነው። እንደገና ትልቁ ልጄ ልክ ከዚህ ስንሄድ ልክ ቤት እንደደረሳችሁ አዲስ ነገር ትሰማላችሁ አለ ሐዋርያው። አሜን ብዬ ተቀብዬ እቤት ገባሁ። ልክ ቤት እንደገባው ልጄ የዛሬ አመት ነበር የተመረቀው በ accounting። ከዛ ልክ ቤት ገብቼ ልብስ እየቀየርኩኝ ነው መኝታ ቤት ጠራኝና መስኪ መስኪ አለኝ። ወይ እንትን እኮ ባንክ እኮ ጠሩኝ አለ። ጠሩካ ወይ ጌታ ሆይ ብዬ ጮኩኝ። ምን ነው አለኝ።
ሐዋርያው እኮ በሐዋርያው ጌታ ተናግሮኛል። በቃ አሜን ብዬ ነው የተቀበልኩት። አዲስ ነገር ትሰማላችሁ ብሎ አሜን ብዬ ነው የተቀበልኩት እና ጌታ ነው ይሄን ያደረገው። በቃ ይሄ የኢየሱስ ስጦታ ነው አልኩት። አሜን ብዬ ተቀበልኩኝ። ከዛ ሶስት ባንኮች ጠሩት። ሶስት ባንኮች ጠሩት። አቢሲኒያ፣ ኦሮሚያ፣ ንብ ባንክ በተለያየ ቀን ጠሩት። እየሄደ ተፈተነ። ከዛ ንብም ተፈትኖ ዝም አለ። ሳምንት አለፈው። አሁን የዛሬ ሳምንት እንዲያውም መጥቼ መሰክራለሁ ብዬ ነበረ። ቆይ የሱ የሚሳካና አንድ ላይ እንደሚሳካ ነው ይጨርስና አንድ ላይ እመሰክራለሁ ብዬ ከዛ ቆየ። እንዴ ምንድን ነው ጌታ ሆይ፣ ማክሰኞ ለታ ማለት ነው። ማክሰኞ ነገ መሰክራለሁ ብዬ ነበር፣ የዛሬ ሳምንት ማለት ነው እንግዲህ ነገ መሰክራለሁ ብዬ ነበረ። እንዴ ጌታ ሆይ ምን ነው ቆየ? ለምን ዘገየ? ይሄ ያንተ ስጦታ ነው አውቃለሁ፣ ግን ለምን ቆየ ብዬ እያልኩ እንዲህ እያወራን ቁጭ ብሏል እሱም ከጎኔ። ወዲያው ተደወለና አልፈሃልና ነገና ተባለ። ጌታ ሆይ ብዬ እዛው ጋር ነው የተንበረከኩት። በቃ ይሄውና ብዬሃለሁ እኮ እኔ ጌታ ነው ይሄን ያደረገው፣ ስለዚህ በቃ አልፈሃል አንተ አልኩት። ቆይ ለአባቱ ራሱ ለመናገር ማታ ከስራ ሲመጣ ልንገረው ሲል ንገረው አልኩት። አይ ቆይ ነገ ልሂድና ላረጋግጥና፣ እንዴ ምንም ማረጋገጥ አያስፈልግህም፣ ይሄ እኮ የጌታ ስጦታ ነው፣ ጌታ አድርጎልሃል በቃ እና እግዚአብሔርን አመስግኑልኝ። በጣም ብዙ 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 አለ። እኔ እየፈራሁም ነው እዚህ ጋር በቃ መጥቼ ያልመሰከርኩት እንጂ በጣም እዚህ ቤት ከረገጥኩ ጊዜ ጀምሮ በጣም ብዙ ነገር እግዚአብሔር አምላክ አድርጎልኛል። ብዙ ነገር አውቄያለሁ፣ ብዙ ነገር ተምሬያለሁ። እዚህ ቤት ከረገጥኩ ጊዜ ጀምሮ በጣም ብዙ ነገር እግዚአብሔር የተመሰገነው፣ እግዚአብሔርን አመስግኑልኝ። እግዚአብሔር የተመሰገነ ይሁን። ሐዋርያውን ደግሞ እግዚአብሔር ይባርከው፣ ያስፋው። እግዚአብሔር ይባርከው፣ የልጆቹን አባት ያድርገው፣ ትልቅ ይሁን። እግዚአብሔር ይባርከው።